ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝላችሁ አለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን የወጣና እንግዲህ ሎስ አንጀለስ በድጋሚ የተነሳው እጅግ ዘግናኝ የሆነ ሰደድ እሳት እንግዲህ ከ50,000 ሰዎቹ በላይ በአፋጣኝ ከቦታው ተነስተው እንዲሸሹ እየተደረገ ነው። በጣም ከአቅም በላይ የሆነው ነገር እንደሚታወቅ አሜሪካ በዓለም እየዞሩ እሳት ከማንደድ ውጭ በገዛ አገራቸው የተነሳውን እሳት እንዴት manage ማድረግ እንዳለባቸው አያውቁም። እነሱ ሌሊትና ቀን እየሰሩ ያሉት እንዴት ኢትዮጵያ ላይ፣ እንዴት አፍሪካ ላይ፣ እንዴት አሜሪካ ማነው አረብ ላይ እንዴት ያለ እሳት መቼ ማንደድ እንዳለባቸው ነው እንጂ በራሳቸው ምድር ላይ ሰው ሰራሽም ሆነ ተፈጥሯዊ እሳት አደጋ ሲነሳ እንዴት መቆጣጠር እንዳለባቸው አያውቁትም። እውቀቱም የላቸውም፣ አቅምም የላቸውም። እና በተደጋጋሚ ብዙ ከተሞቻቸው በእሳት ይበላሉ። እነሱ ግን የእነሱ ከተማ በእሳት እየተበላ የሚያስጨንቃቸው በእሳት ያልተበላ ዌስት ባንክ ነው። ጋዛ፣ ፍልስጤምን እንዴት በእሳት እንብላ ነው እንጂ እኛ የገጠመንን ችግር እንዴት እንፍታ አይደለም። በትናንትናው ዕለት ብቻ ትራምፕ የመኖች እንዲደበደቡ፣ በእሳት እንዲለበለቡ፣ በጀት በሚሳኤል እንዲቆጠቀጡ አድርገዋል። በአንድ ቀን በገቡ በአንድ ቀን ብቻ ዌስት ባንክ እንዲወረር አድርገዋል። በአንድ ቀን ብቻ በገቡ በ2 ቀን ውስጥ ሁለት ወረራ መክፈት ማለት እጅግ በጣም ዘግናኝ ነው። እና የራሳቸውን እሳት፣ በእርግጥ እሳት ከፈጣሪ ቅጣት ስለሆነ ማንም ቤትም እንዴትም ሊያስቆም አይችልም። ነገር ግን ማለት የመጣውን ያክል ቁጣ፣ የመጣውን ያህል ጥፋት መምጣት የማይቀር ነው። እና ይጎርመኛል። ሌላ ቦታ ላይ እሳት ከማንደድ የራሳችሁን እሳት መቆጣጠር አይሻልም? የራሳችሁ ችግር ላይ መፍታት አይሻልም? በሙሉ አሜሪካ በሙሉ በወታደር እንድትጠበቅ፣ ወታደርና እንደ አሜሪካን ያስቸገረ እስካሁን ድረስ ከዓለም አገር የአሜሪካን ድንበር ጥሶ ለመግባት የሞከረ ህዝብ አለ እንዲ? የለም። ድሆች ናቸው፣ ምስኪኖች ናቸው፣ ለፍቶ አደሮች ናቸው። ሁልጊዜ ጉልበታቸውን የሚያሳዩት በድሆች ላይ ነው፣ በምስኪኖች ላይ ነው። እና በእርግጥ በዓለም ላይ የእናንተ የበሰበሰና ቆሻሻ ፖለቲካ ቀውስ ባይፈጥር ኖሮ ዓለም የተሻለች ትሆን ነበር። የተሻለች ዓለም ህዝብ እርስ በርሱ እንዲባላ፣ እንዲወድም፣ እናንተ መሳሪያ በቢሊየን በትሪሊየን ዶላር እንድትሸጡ ታደርጋላችሁ። ሰው ተቸግሮ እዚህ እንግባ ሲል ደግሞ መልሳችሁ አይቻሉም ብላችሁ የእሾህ አጥር ታበጃላችሁ፣ ታስተካክላላችሁ። እና ይሄ እሳት የፈጣሪ እጅ ይመስላል። ይሄ እሳት የፈጣሪ እጅ ይመስላል። ወፍ ነው ያስነሳቸው ነው የሚባለው። እስካሁን መነሻን ሳላውቅም አንዳንድ አሜሪካኖች ግን ወፍ ነው ያስነሳቸው ነው የሚሉት። ስለዚህ ወፍ ያስነሳውን እሳት እናንተ መመለስ እንዴት አቃታቸው? እንዴት ማስቆም አቃታቸው? ዓለምን እየዞራችሁ እሳት የምትለኩሱ፣ የምታነዱ፣ የምታቃጥሉ ናቸው። አሁንም አፍሪካውያን በአገሩ ያሉ አፍሪካውያን ይሰደዱ ይላል፣ ይውጡ፣ ከአገሬ ከአሜሪካ ውጡ ይላል። እንደገና እነሱ ሄደው የሚያተራምሱት አፍሪካ ህዝብ ደግሞ ችግር ውስጥ እየሆነ፣ ረሃብ ውስጥ እየሆነ እንዳትረዱ እንዳትደግፈው እርዳታውንም አግጃለሁ ይላል። እንደገና ሰላማዊ የሆኑ አገሮችን ደግሞ በጦርነት ያምሳል። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። ስለዚህ የሰላም ስምምነት ብለው እንትን ጋዛ ላይ ከተስማመ በኋላ እንደገና በዌስት ባንክ በሌላው ሰላም በሆነው በኩል ደግሞ ያልወደመውን ዘር አወድማለሁ። የራሳቸውን እሳት ግን እንዴት መቼ ማጥፋት እንዳለባቸውም አያውቁትም። እና በጣም የሚገርም ነገር ነው። አሁንም የዓለም ፖለቲካ የመረጋጋት አቅም አለው ብዬ አላስብም። ምክንያቱም ሆዳሞች ነው፣ ከግራም ከቀኝም ከኋላም ከፊትም ከየአቅጣጫ የሚመጡ ሆዳሞች በሌሎች መከራ፣ በሌሎች ሞት፣ በሌሎች ስደት፣ በሌሎች መጥፋት ላይ ራሳቸውን ሊያበለጽግና ሊያሳድጉ ነው የሚሞክሩት። ይህ ደግሞ በፍጹም አይሳካም። ዓለም እንደዚህ አልነበረችም፣ እንደዚህም አትቀጥልም። እና በጣም ያሳዝናል፣ ያሳዝናል። ያን አሜሪካ ውስጥ እንስሳትም ሰውም እንዲጎዱ አያስፈልግም። ነገር ግን እነሱ መከራ ሲያገኛቸው ዓለም ሁሉ ስለሱ እንዲያወራ፣ ዓለም ሁሉ ስለሱ እንዲጨነቅ፣ ዓለም ሁሉ ስለሱ ትኩረት እንዲያደርጉ ይፈልጋል። እነሱ ግን የሌላ ሞት የሌላ ሰው እልቂት ግን ደንታ አይሰጡም። እና በእውነት ይሄ ሰደድ እሳት እጅግ ዘግናኝ ነው። በቢሊዮን የሚቆጠር ገንዘብ ነው ያከሰራቸው፣ ዶላሮች ነው የፈሰሱት፣ የወደሙት። እንደገና ይሄ የወደመውን ለመገንባት እንደዚሁ በእርግጥ አንዱ ምንድነው ደስ የሚለው ነገር የውስጡ ሰላማቸውን ስለሚጠብቀው በሰው ሰራሽም የሆነ በተፈጥሯዊ አደጋ የወደመው ነገር ንብረት መልሰው ለመተካት ዝግጁነት አላቸው። በእርግጥ እንደኛ በሰፈር አጀንዳ ተጠምደው እርስ በእርሳቸው እየተወራረዱ ግራም ቀኝም የጠፋባቸው ኋላም ፊትም የጠፋባቸው አይደሉም። እና ነገር ግን ያሳዝናል፣ ያሳዝናል። እናንተ እነሱ እየዞሩ ዓለምን የሚያነዱት እሳት እግዚአብሔር ደግሞ የእናንተን አገር ሲያነዱ ደግሞ ይጎርማል፣ ይጎርማል። እና እንደገና አሁን በድጋሚ 50,000 ሰው ነው እንዲፈናቀሉ ያደረገ።
በእርግጥ ይሄ ለአሜሪካኖቹ ቀላል ነው። ጋዛ ላይ በአንድ ቀን አዳር በጀት በመደብደብ፣ በሚሳኤል በመደብደብ 100,000 ሰው በአንድ ቀን እንዲፈናቀል ያደርጋል። እግዚአብሔር ደግሞ በአንድ ቀን ለእናንተ ያደርግላችኋል። እና አንፈልግም፣ የሰዎች መከራ፣ የሰዎች እንግልት አንፈልግም። ግን እንደው ቢሰማቸው የሚል ደግሞ ውስጣችን የሆነ አይነት ስሜት አለ። ስለሌላ ሰው ማሰብ የሚችልበት እድል ቢኖር፣ ማሰብ የሚችልበት እድል ቢኖር የሚል ግምት እንወስዳለን። እና እውነቱ ለመናገር በጣም አስቸጋሪ ጊዜ አሁንም ከፊት አለ። ደግሞ ይገርማል፣ ያስፈራራል እኮ ያስፈራራል። ለምን ፈሪ እንዳይባል። በነገራችን ላይ ቀደም ብዬ እንደተናገርኩት ትራምፕ ፈርቷል፣ ትራምፕ ለራሽያ ተንበረከከ እንዳይባል የተወሰነ ሰጣ ገባ፣ እንካ ሰላምታ፣ ማስፈራሪያ ምናምን አይቀርም አይቀርም። ግን የነሱን ማስፈራሪያ ሌሎች አይሰሙም። የነሱን ማስፈራሪያም ወለ በትር አቅሙ የሚኖረው እኛ ላይ ብቻ ነው። ይሄንን እነሱም ያውቁታል፣ ለእኛም እናውቃለን። እነሱም ያውቁታል፣ ለእኛም እናውቃለን። እና በእውነቱ ይሄ በጣም አስፈሪ ወቅት ነው። በመላ ዓለም ሰው ሰራሽና ተፈጥሯዊ ችግሮች እጅግ በጣም ከምንጊዜውም በላይ የተስፋፉበት ጊዜ ነው። እንግዲህ የሰው ልጆች ክፋት፣ የሰው ልጆች ጥፋት በጨመረ ቁጥር የፈጣሪም እጅ በእኛ ላይ የሚበረታና መከራችን የሚጸና ይመስላል። ለክፉም ለደጉም ለዓለም ሰላም እንጸልያለን። ነገር ግን የሰው ልጆች እውቀት የትም እንደማይደርስ እያየን ነው። የሰው ልጆች እውቀት ዓለማችን ላይ እጅግ በጣም የተጠበበው የሰው ልጅ ሰውን በማጥፋት ላይ ነው። ሰውን በማውደም ላይ ነው። ሰውን በመጉዳት ላይ ነው እንጂ ሰውን በማዳን ጉዳይ ላይ ገና በጣም ብዙ መንገድ ይቀራል። በጣም ብዙ መንገድ ይቀራል። እና ዓለማችን በ trillions of dollars የሚፈሱት ለጦርነት ነው። አሁንም አሁንም የዓለማችን ትኩረት ሌሊትና ቀን ትኩረቱ ምንድነው? ጦርነት ነው። ይሄ ጦርነት ግን ተያይዞ ከማለቅ ሞትና ደም መጥፋት መጠፋፋት በስተቀር ለዓለም የሚፈይድ የለም። ትኩረት ማድረግ ጎርፍ ሲመጣ እንዴት እንከላከለው፣ እሳት ሲመጣ እንዴት እንከላከለው፣ ድርቅ ሲመጣ እንዴት እንከላከለው ከማለት ይልቅ እነከሌ ሀብት አላቸው፣ እነከሌ ማዕድን አላቸው፣ እነከሌ አድገዋል፣ ሊበልጡን ነው፣ ፈረጠሙ፣ አደጎ፣ ተመነደጉ፣ እንዴት እናጥፋቸው? የትም አይደርሱም፣ ግን የትም አይደርሱም። እና የሎስ አንጀለስ እሳት አደጋ ዓለምን እጅ በአፍ ያስጫነ ነው። ይቅርታ ተመልካቾቻችን፣ ዓለምን እጁን በአፉ ያስጫነ ነው። ለምን ይሄ ሁሉ ቴክኖሎጂ፣ ይሄ ሁሉ እውቀት አለን፣ ይሄ ሁሉ ሞላ እንፈልጋለን እያሉ እንግዲህ በየዓመቱ የሚመጣ ነገር ነው። ያውቁታል። ዝግጁነት እንደሚያስፈልግ፣ ጥንቃቄ እንደሚያስፈልግ ያውቁታል በየዓመቱ። ነገር ግን ከአቅም በላይ ስለሆነ፣ ከአቅማቸው በላይ ስለሆነ እንዲሁ መፋጠጥ ነው። በቃ እንዲሁ መፋጠጥ እንደሚመጣ ያውቃል። የተወሰነች ግብግብ፣ የተወሰነ ተፍተፍ ይሞክራል፣ ግን አልተሳካም፣ አልተሳካም። እና እስቲ ቁመሳት ብሎ ነው መሰለኝ ፈጣሪ ሌላውን እንደምታነድ እስቲ እኔ ደግሞ ለእናንተ ላንድዳችሁ ብሎ ነው የሚመስለው። የሆነ ሆኖ ለአሜሪካ ሕዝብና መሬት አገሩ በሙሉ ሰላም እንመኛለን። እናንተም ግን ለሌላ ዓለም ሰላምን ተመኙ። ምንም ትርጉም የለው። እኛ ለእናንተ ሰላም ስንመኝ እናንተ ለሌላ ሰላም አትመኝም እና በጣም አስቸጋሪ ነው። አሁን እንግዲህ በመቶ ሺዎች የሚቆጠሩ፣ በሚሊዮን የሚቆጠሩ ሰዎች ከአሜሪካ ምድር ላይ እንድትባረር፣ ውልቅ ብላችሁ እንድትወጡ የሚል ትዕዛዝ አዛል። የት ይገባል? እንዴት ይሆናል? መጀመሪያ እንዴ ለምን ገቡ? ከመብት አንጻር፣ ከህገ መንግስት አንጻር፣ ከዲሞክራሲ አንጻር ማንም አያይም። አምባገነን እኮ ነው። የሚገርማችሁ ከሞላ ጎደል ሰዎች ምናልባት አሜሪካ በጣም ዲሞክራሲ አገር ነው ይባላል። ነገር ግን አሁን አሁን ምንድነው የዓለም የኢኮኖሚ የፖለቲካ ተጽዕኖ መቋቋም ሲያቅታቸው እንግዲህ ወደ እብሪተኝነት፣ ለምን ከራሽያ፣ ለምን ከቻይና፣ ለምን ከሌላ ዓለም ጋር ተፎካክረው ማሸነፍ አልተቻለም። የህዝብ መብዛት ዓለምን ጎድቶ አያውቅም። ህንዶች እጅግ በጣም ብዙ ናቸው። 1.4 ቢሊዮን በላይ ነው የህንድ ህዝብ። የቻይና ህዝብ እንደዚሁ 1.4 ቢሊዮን በላይ ነው የቻይና ህዝብ። ነገር ግን የህዝብ ቁጥር እነሱን አልጎዳቸው። ስራ ነው የሆናቸው፣ ሀብት ነው የሆናቸው፣ አቅም ነው፣ ጉልበት ነው የሆናቸው። ስለዚህ አሜሪካ ውስጥ ተሰደው የገቡ 1 ሚሊዮንም ይሁን 2 ሚሊዮንም የሆኑ ሰዎች ለአሜሪካ ሀብት ናቸው እንጂ ጉዳቶች አይደሉም፣ ጥፋቶች አይደሉም። ነገር ግን ያው በጠላትነት በጥላቻ ማየቱ ጀምረዋል። እነሱም አቅጣጫቸው ደስ አይልም። ምንጊዜም ፖለቲከኞች አገር የመጠምዘዝ፣ የማበላሸት፣ ከፍም ዝቅም የማድረግም አቅም አላቸው። ስለዚህ አሁን አሜሪካ አቅሟ እየተሟጠጠ እየነጦፈ ወደኋላ የምትመለስበት ይመስላል አዝማሚያው። ምክንያቱም ብዙ ነገሮችን የሚጋፈጡበት መንገድ ትክክለኛ መንገድ አይመስልም። የሆነ ሆኖ እንግዲህ ሰላም ለሞላ ዓለም እንዲሆን እንመኛለን።
ሰላም መረጋጋት በአሜሪካን በኢትዮጵያን በሞላ ዓለም እንዲሆን እንመኛለን። የኔ ሀሳቡን ሀሳብ ሲሞቻችን like አድርገው ወዳችኋለሁ። Peace.